ከአዲስ አበባ ቡታጀራ ድረስ የመጣሁት መግዲን የመግዲ ጓደኛ ስለሆንሽ ነው። አንቺን ለማግኘት ነው የመጣሁት።
እኔ መግዲን አውቃታለሁ፣ ጓደኛዬ ናት። ከጓደኛዬ የሚበለጠ ሚስጥረኛ እህቴ በላት። ስለ መግዲ ምንድነው ማወቅ የፈለግከው?
መግዲ ጓደኛሽ ነች አይደል?
ጓደኛዬ ናት።
አብሮ ማደግሽ ነች።
አዎ ነኝ። ብዙ አብረን ብዙ ነገር አሳልፈናል። ብዙ ነገር ማለት ነው። አንድ ሰፈር ነን፣ አብረን ነው ብቻ full family በለን።
ልጅ እንዳላት ታውቂያለሽ?
አውቃለሁ፣ ግን አሁን ለምንድን ነው ስለሷ ግል ሚስጥር የምትጠይቀኝ? እኔ ጓደኛዬ ናት። አሁን
ሰላም ሰላም፣ ጤና እየተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ አቡነ ተክለ ሃይማኖት እንዲሁም እናታችን ቅድስት ክርስቶስ ሰምራ ወርሃዊ ዕለተ በዓላቸው ነው። ሁላችሁንም በያላችሁበት ይጠብቋችሁ። ሙስሊም ወገኖቼን እህት ወንድሞቼንም አላህ በያላችሁበት ይጠብቃችሁ። እኔም ደህና ነኝ። ለሀገራችን ለኢትዮጵያ ሰላምን ይስጥልን አምላካችን። ይሄ የጦርነትን ወሬ እግዚአብሔር አምላክ ከሕዝባችን ላይ ከሀገራችን ላይ ሁሉ ያርቅልን። በእውነት እውነቴ ነው ቤተሰብ፣ ይሄ ነገር እንዲቆም እና ይሄ የጦርነት ጉዳይ በእውነት ይሄ የወንድም አማቾች የእርስ በርስ ጦርነት እንዲቆም ሁላችንም ወደ እግዚአብሔር ጸሎት በየሃይማኖታችን ማድረግ አለብንና እግዚአብሔር እንግዲህ ይህንን ጦርነቱን ያርቅልን፣ ያብርድልን፣ በወንድማማቾች መካከልን እርቅን ያደርግልን፣ ሰላምን ይስጠን። የእውነት እውነቴን ነውና እንደዚህም እያልኩ እየተመኘው እንግዲህ ቤተሰብዬ አብርሃም እንግዲህ ያው ሰሞኑን ከህፃኑ ጋር እየተቃቀፈ ምናምን ነገር ስልክ እያሳየው ምናምን ቲክቶክ ላይ እየለቀቀ አይተናል። ቤተሰብዬ እንግዲህ አምኖ ተቀብሎ ነው ወይ ልጁ? በእርግጥ ያሳዝናል። ህፃኑ እንኳን የራስ ልጅ ነው ተብሎ አንድ ህፃን መጥቶባችሁ ይቅርና የሰው ልጆችም ስታዩ እንደዚህ ህፃናቶች ምናምን ነገር ሆዳችን ይባባል አይደል ቤተሰብ? እና ልጁ ደግሞ ያሳዝናል። አባቴ በእውነት በኳስ እየታለለ በካሜራ በከረሜላ እየታለለ እንግዲህ አብርሃም ጋር ደርሷል ይሄ ህፃን። አብርሃምም ደግሞ እንደምታዩት በጣም የዋና ቅን ልጅ ነው። ድሮም የምናውቀው በዚህ በቅንነቱ ነው። ሰውን ሲረዳ ጥሩ ሰው ጥሩ ልጅ በመሆኑ ነው የምናውቀው እና አሁንም ደግሞ ያው ልጁ እስኪረጋገጥ ድረስ ተብሎ እንግዲህ ያው እንደዚህ እንደ እንቁላል ነው የያዘው እንግዲህ ቤተሰብ እንዳያችሁት ማለት ነው። እና አምኖም ይቀበል ሳያምንም ይቀበል አይደለም እንዲሁ የራስ ልጅ ነው ልጅህ ነው ተብሎ ይቅርና ሰው የሰው ልጅንም ተቀብሎ ከማደጎ አምጥቶም ያሳድጋል አይደለ? ምንም ችግር የለውም። እና እንግዲህ ትናንትና ደግሞ እንደሰማነው አቤላ በጣም ጥሩ ልጅ፣ የእውነት በጣም የምወደው ጥሩ ወንድሜ ነው። የአብርሽም ወንድም ጥሩ ሰው ነው። እንግዲህ ቡታጅራ ድረስ ሄደዋል። የልጁን እውነት መሆን ያለ መሆኑን ሊያረጋግጥና የመቅደስን ጓደኛ አግኝቷት ሲያናግራት አይተናል። እና የመቅደስ ጓደኛም በጣም ጥሩ ልጅ ናት። ምክንያቱም አሁን ተጣልተናል ብላ ስለ መቅደስ ክፉ ነገር የተናገረችው ነገር የለም። የበፊቱን መልካሙን ነገር አስባ በጣም ስለ እሷ በጥሩ በቃ ስትከራከርላት ነበረ። ያው ያሉበት ሁኔታ አሁን ጥሩ ባይሆንም የበፊቱን አስባ ግን ስለ እሷ መልካም ነገር ስትናገር ነበርና እንደዚህ አይነት ሰውም እንደዚህ አይነት ጓደኛም እግዚአብሔር ይስጠንም አያሳጣንም። እና ቤተሰብዬ ያው ልጁ የመቅደስ እንደሆነ ተረጋግጧል። ግን አንድ ነገር እኔ ግራ የገባኝ ምንድን ነው፣ አሁን አብሮ አደግ ነኝ ጓደኛዋ ነኝ በጣም በቃ ሚስጥሯን አትደብቀኝም ብላለች ይች ልጅ። እና ልጅቷ ጋርም የሆነ ነገር ያለ ይመስለኛል፣ የምታውቀው ነገር አለ እና ግን የልጁን አባት እከሌ ነው ብላ ለመናገር አልደፈረችም። ያው አንድ ሰው እንግዲህ እኛ ታውቃላችሁ ከቤተሰብ ከወንድም ከእህት ይልቅ ጓደኛ ብለን ከልብ ለወደድነው ሰው ነው ሁለ ነገራችንን፣ የእውነት እውነቴን ነው፣ ሁለ ነገራችንን ግልጥልጥልጥልጥ አድርገን መናገር የምንወደው። እና ይቺ ልጅና መቅደስ በጣም ጓደኛሞች ከሆኑ፣ ሚስጥር የማይደባበቁ ከሆነ፣ ልጁ የራሷ መሆኑን ይቺ ልጅ ካወቀች እርግጠኛ ነኝ የልጁን አባትም ታውቃለች። ግን ያው መቅደስ ደግሞ ጓደኛዋ በፊት በጣም ጥሩ ነገር አብረው ስላሳለፉ እሷን አሳልፋ መስጠት አልፈለገችም እና ልጁ ትክክል እንግዲህ ከልጅቷም አፍ እንደሰማ ነው። ዛሬ ደግሞ ያው ቤተሰቦቿ ጋር ሄደው አጣርተው ያው ይዘውልን ይመጣሉ ትክክለኛውን ነገር። አብርሃምን ማን ነው አቤልና እዩ እና ቤተሰብ ያው ልጁ የመቅደስ ነው። ያው እውነት ከሆነ ማስተባበያ ነገር ከሌለበት መቅደስም እውነት አላት ማለት ነው። ገባችሁ አይደል? አንዳንዴኛ ቸኩለን የምንናገረውና ሰውን የምንወቅስበት ነገር አለ እና አሁን ግን ያው ከጓደኛዋ ከሰማን ልጁ የመቅደስ እንደሆነ አባቱ ማን እንደሆነ ባይታወቅም ልጁ የመቅደስ ነው። ያው ሰምተናል ከጓደኛዋ፣ መቅደስ እውነት አላት ማለት ነው። የሩታ ነገር ደግሞ ሩታ አናቃቸውም እያለች እህቷ ትናገራለች። ስለ እነዚህ ሰው ለሁለት ልጆች ከየት የመጡ ወንድሞች ናቸው ትላለች። አንዱ ይቅርታ መብራት ጠፋ ቤተሰብ፣ አንዱ ዩቲዩብ ተከፈተለት አቡሽ። እንደውም እሱ ረጋ ያለ ልጅ ጥሩ ልጅ ነው አቡሽ የሚባለው። ይሄ ኖቤል የሚባለው ደግሞ ሮቤል የሚባለው ደግሞ ማለት ነው ሳሙና ላይ የተሰካይ ሰንደል የመሰለ ምላሱ ጠልቼው ልሞት ነው። እሱን አይደለም የጠላሁት፣ ልብ አድርጉ። እሱን አልጠላውም። ሰው ነው፣ ሰው በሰውነቱ አይጠላም። ነገረ ስራው ግን ያስጠላል። እና እሱ ለምን ትወጫለሽ እንዴ? ነገር አቧጭቆ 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 ልጆቹ ምስቅልቅላቸውን ካወጣ በኋላ የት ትሄጃለሽ? የትም ትሄድ እንዴ። እንደገና ደግሞ ማለት ነው የተሰማለት ጉድ እሱ አረብ ሀገር ያለች እህታችንን እውነት ይሁን ውሸት አይታወቅም፣ ግን ያው ስለሰማው ልናገር ብዬ ነው። ይሄን ያህል ብር ካላመጣሽ ጉድሽን ነው ማፈላው፣ ይሄን ያህል ብር ካላመጣሽ እንዲህ ነው ማድረግሽ እያለ እያስፈራራት የድምፅ ቅጂ ሰምተናል። እና ይሄ ጉደኛ ልጅ ነው በጣም። ሩታ ደግሞ ማለት ነው የወጠጤን ወሬ ሰምታ ቤት ተከራይታ ከምትኖር ቢሆንም ልጅ እኮ በሽታ አይደለም አይደል? ልጅ ጸጋ ነው። ያውም አብርሃም አሁን 23 ዓመቱ ምናምን ይመስለኛል። እና በዚህ እድሜው እግዚአብሔር ይህን ልጅ ከሰጠው ጸጋ ነው፣ የእውነት ጸጋ ነው። ስለዚህ ያለፈ ታሪኩ ነው። ያው ተነጋግረውበት እሱም ስላላወቀ ነው እንግዲህ ዝም ያለው። አውቆ ቢሆን እርግጠኛ ነኝ ዝምም አይልም፣ እዚህ ደረጃም ድረስ አይደርስም። እና ያለፈ ታሪክ ነው። ልጁን ተቀብላ የእሷም ልጅ በውስጧ አለ። እንደ እግዚአብሔር ፍቃድ በቃ እግዚአብሔርን የሰጠኝ ብላ አታሳድግም። ምን ችግር አለው? ልጅ እኮ በሽታ አይደለም እኮ፣ በእውነት እውነቴን ነው። ልጅ በሽታ አይደለም። ቤቷ መግባት ትታ ቤት ተከራይቻለሁ guest house ምናምን ነገር guest house ኡን ለነዚህ ለዚህ እንትን vacation እያሉ ወደ ኢትዮጵያ ለሚሄዱ ቱሪስቶች ትተውላቸውና ቤቷ ተሰብስባ ለምን አትገባም? ባሏ ጋር ለምን አትገባም? ሩታ ምንድን ነው guest house ነኝ ቤት ተከራይቻለሁ ምናምን ምናምን guest house ለ guest house እየሮጠች እየሄደች ቤተሰብዬ ልጇ ልትወልድ ነው። በጣም ግራ የምታጋባ ሴት እኮ ናት ሩታ። የእውነት እውነቴ ነው። በጣም እንደ ይውለዳ በቃ ከወለደ የበፊት ታሪኩ ከሆነ ምን አገባት ሩታ። እሱም ወይ ያልነገራት ያላወቀው ታሪክ ሊሆን ይችላል ደግሞ ብሏል። መቅደስም ብላለች እንደ ቀልድ አድርጌ ነገርኩህ እንጂ በትክክለኛው እንዲህ ነው ብዬ አልነገርኩህም ብላለች፣ ተናግራለች እኮ መቅደስ። ስለዚህ አብርሃም ልጁን አላወቀም ልጁ እንደሆነ። አሁን ግን የመጨረሻውን ዲኤንኤ ሲያስመረምር ደግሞ ሊያቅ ይችላል። እውነት ሆኖ ከመጣ ውጤቱ አባትነቱን ሊያረጋግጥ ይችላል። ስለዚህ ሩታ በቃ እንደዚህ ሆዷን ግፍጥጥ አርጋ በየዝናቡ በየፀሐዩ ከምትንከራተት guest house ኡ ምናምን ከምትንከራተት ምን የመሰለ ቤት አላት አይደል? ያንን የመሰለ ቤቷ ሄዳ ልጅም ሰጥቷታል እግዚአብሔር ተመስገን ብላ በእርግጥ መቀበሉ ቢከብድም ግን ቤተሰብ በቃ እንግዲህ ልትተወው ነው አብርሃምን። እሺ ልጁ ነው ተብሎ ከተረጋገጠ በኋላ ልትተወው ነው? እንዴት ይሆናል? ባሏ ነው እኮ አይደል እንዴ? ችግሩን መካፈል ነው ያለባት አይደለ? ሳያውቀው የመጣበት ነገር ነው አይደለ? እውነት ነው አዎ ልጁ ነው ተብሎ ከተረጋገጠ በአሁኑ ዲኤንኤን ማለት ነው በቃ አልፈልግም ብላ በዛው ልሸመጥጥ ነው፣ ልትተወው ነው እንደሚባለው። ይሄ ሮቤል በጣም ተንገብግቦ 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 ነው ሩታን በቃ ከአብርሃም እንድትርቅ የሚፈልገው። በጣም ነው የሚያስታውቅበት። በጣም በጣም እንደሚባለው ሮቤልና ሩታ የሆነ ነገር አላቸው ነው የሚባለው። እንዴ ጉድፈላ! ይህን ስም ተሸክማ ከምትንከራተት ከምትሮጥ ሩታ guest house ስ ምን አከራያት? አትሄድም? ማንም እናት አይደለች እንዴ? ባሏ የእውነት የተባረከች እናት ባሏ ወልዶ ልጄ ነው ብሎ ይዞ ሲመጣ እሺ ችግር የለውም እያለች የምታሳድግ ስንት የተባረከች እናት አለች። ደግሞ እኮ ማሳደጉ ነው ዋናው ቁም ነገሩ። በእግዚአብሔር ዘንድ ራሱ ጽድቅ ሆኖ የሚቆጠረው እኮ ማሳደጉ ላይ ነው እንጂ መውለዱንማ እኮ እበትም ትል ይወልዳል። ሩታ ተቀብላ ብታሳድግ ይሄንን ልጅ የአብርሃም ልጅ ቢሆንም ባይሆንም ማለት ነው ተቀብላ ብታሳድግ ለእሷ ጽድቋ ነው። ከምትንከራተት ቤቷ አትገባም guest house ምናምን እያለች ሆዷን አንገፍጥጣ ቤቷ ገብታ ቤቷን እያስተካከለች የመውለጃ ሰዓቷን አትጠባበቅም። እና ደግሞ ልጅ ጸጋ ነው እንጂ።